ወደ መጀመሪያው ርዕሰ ጉዳይ ሲሄድ የታላቁ የህዳሴ ግድብ ተጠናቆ መመረቁና ይሄ ደግሞ ለኢትዮጵያ ያለው ዲፕሎማሲያዊ ፋይዳ ወይንም እንድምታ ምንድን ነው የሚለውን ለማንሳት እፈልጋለሁ። በኢትዮጵያውያን ዘንድ የኩራት ምንጭና የአንድነት መገለጫ የሆነው የታላቁ ህዳሴ ግድብ ለምርቃት መብቃቱ የዓለም አቀፉን ህብረተሰብ ትኩረት በእጅጉ የሳበ ክስተት ሆኖ እንዳለፈ እናንተም እንደ ሚዲያ ባለሙያዎች ስትከታተሉት የቆያችሁ እንደሆነ አምናለሁ። ለወትሮው ኢትዮጵያን በተመለከተ በአሉታዊ ዘገባ ተጠምደው የነበሩ የዓለም አቀፍ መገናኛ ብዙሃን የህዳሴ ግድቡን ወደ ስራ መግባት ተከትሎ ሁሉም በሚባል ደረጃ በስፋት ዘግበውታል። መዘገብ ብቻም ሳይሆን በአመዛኙ አዎንታዊ የሆኑ የኢትዮጵያን ጥረት፣ ልፋት በሚያጎላ መልኩ ዘገባዎች ይወጡ እንደነበር ሳትታዘቡ አልቀራችሁም። የታላቁ የህዳሴ ግድብ በአባይ ወንዝ ዙሪያ የኢትዮጵያን የህልውና ጥያቄ የመለሰ ታላቅ ፕሮጀክት ነው። ግድቡ ተጠናቆ በራሱ መመረቁ በኢትዮጵያ ዲፕሎማሲ የይቻላል መንፈስን ከቃል ወደ ተግባር በመቀየር የተረጋገጠበት ነው። ግድቡ ኢፍትሐዊ የነበረውን የአባይ ወንዝ ትርክት ቀይሮታል ወይንም ለውጦታል። በአፍሪካውያን ዘንድ ደግሞ ዳግም መነቃቃትን የፈጠረ ታላቅ ድል ነው። ኢትዮጵያ በመርህ ላይ የተመሰረተው የዲፕሎማሲያዋና አቋሟን እውን አደረገች በማለት ነው እንግዲህ አብዛኛዎቹን ዘገባዎች እንደምታዩት። አፍሪካውያን ተመራማሪዎችም ሌሎች የአፍሪካ ሀገራት ከኢትዮጵያ ግዙፍ ፕሮጀክትን ጀምሮ ማጠናቀቅ የፕሮጀክት አመራር ተሞክሮ እንዲወስዱ፣ እንዲያዩ የሚያሳስቡ የተለያዩ ጽሁፎችም እንዲሁ እየታየ ነው። በመካከለኛው ምስራቅ በአረቡ ዓለምም ይህን አዲስ ትርክት በስፋት እየተዘገበ ይገኛል። እዚህም ያላችሁ በስፋት በአረብኛ ቋንቋዎች ላይ የዘገባችሁት ጉዳይ ነው። በአጠቃላይ የኢትዮጵያን አዲስ እውነታ፣ በናይል ተፋሰስ ላይ ያላትን ሚና፣ በቀጣናውና በአህጉሩ የምትጫወተውን ዲፕሎማሲያዊ ሚና ይበልጥ የሚያጎላና ሰፊ ትልቅ ዲፕሎማሲያዊ ስኬት አድርጎ መውሰድ ይቻላል። ስለ ህዳሴ ግድቡ ይሄን ያህል ካልኩኝ በሁለተኛ ደረጃ ሁለተኛው የአፍሪካ አየር ንብረት ጉባኤና የኢትዮጵያ ውጤታማ ተሳትፎ ምን ይመስላል የሚለውን አንዳንድ ነጥቦች ለማንሳት እሞክራለሁ። ጉባኤው በአጠቃላይ የተሳታፊዎች ቁጥር አንጻር እጅግ ከፍተኛ የሆነ ተሳታፊዎችን ከ25,000 በላይ በአግባቡ ማስተናገድ መቻሉና አገራችንም የኮንፈረንስ ቱሪዝምን በማሳደግ ረገድ ያላትን ተጨማሪ አቅም ማሳየት የቻለ ነው። የአየር ንብረት ተግዳሮቶችን ለመቋቋም እንዲቻል በይዘት ጉዳይ ይዘትን በተመለከተ ኮንፈረንስ ቱሪዝሙ ብቻ ሳይሆን አጀንዳ ይዞ ከመምራት አኳያ የአየር ንብረት ተግዳሮቶችን ለመቋቋም እንዲቻል በሀገራችን የተተለሙ የፖሊሲ አቅጣጫዎችን፣ በተግባር እየተወሰዱ ያሉ እርምጃዎችንና በተጨባጭ የተመዘገቡ ውጤቶችን በከፍተኛ አመራሮች በተደረጉ ንግግሮች፣ በጎንዮሽ በተካሄዱ የምክክር መድረኮች እንዲሁም በተዘጋጁ አውደ ርዕዮችና የጉብኝት መርሃ ግብሮች በስፋት ማስገንዘብ ተችሏል። በጉባኤው በተዘጋጀው የመሪዎች መግለጫ declaration ላይም የሀገራችንን አቋም የሚያንጸባርቁና ጥቅማችንን የሚያስጠብቁ በርካታ ነጥቦች ተካተዋል። በዋነኛነት ለ Green Legacy Initiative እውቅና መሰጠቱና በስፋት እንዲተገበር ድጋፍ እንዲደረግ በሰነዱ ተመላክቷል። በክቡር ጠቅላይ ሚኒስትራችን initiative African Climate Innovation Compact and Africa Climate Facility እንዲመሰረቱና ትግበራ እንዲጀመር በሰነዱ መካተቱም ሌላው ውጤታማ እንቅስቃሴ ነው። በጉባኤው ማስተናገድ ከተቻለው ከፍተኛ ቁጥር ያለው ተሳታፊ አንጻር በሆቴል ትራንስፖርት አገልግሎት ለተሰማሩ እንዲሁም ለበርካታ የኢኮኖሚና ማህበራዊ እንቅስቃሴዎች መነቃቃት ጥሩ እድል የፈጠረም አጋጣሚ ነበር። የአፍሪካ የአየር ንብረት ፈንድ እንዲቋቋምም እንዲሁ ውሳኔዎች ተደርሰዋል። ኢትዮጵያ ጉባኤ ማስተናገድ ብቻ ሳይሆን አጀንዳ ቀራጭም ሆና የቀረበችበት ነው። በጉባኤው የኢትዮጵያ የአየር ንብረት የተግባር ዲፕሎማሲ የተንጸባረቀበት፣ እንዳነሳሁት የአረንጓዴ ልማት አሻራ፣ የሌማት ትሩፋት፣ የስንዴ ልማት ተሞክሮች የቀረቡበትና የግብርና ዲፕሎማሲም በስፋት ጎልቶ እንዲንጸባረቅ እየተደረገበት ነው። ወደ ሶስተኛው ርዕሰ ጉዳይ ሲሄድ የአፍሪካ ካሪቢያን ማህበረሰብ አባላት ሀገራት ጉባኤ በኢትዮጵያ ተካሂዷል። ይህ ጉባኤ በኢትዮጵያ መካሄዱ ልዩ ትርጉም ያለው ነው። ሀገራችን ጉባኤውን ማስተናገዷ በሀገራችንና በካሪቢያን ማህበረሰብ አባላት የሁለትዮሽ ግንኙነት ትልቅ አስተዋጽኦ እያበረከተ ነው። ከጉባኤው ጎን ለጎን ከባርቤዶስና ባሃማስ ጋር አዳዲስ የዲፕሎማሲ ግንኙነት መስርተናል። ከሁለቱም የካሪቢያን ሀገሮች ናቸው። ባርቤዶስ and ባሃማስ ጋር የዲፕሎማሲ ግንኙነት መመስረቻ ስምምነቶች ተፈርመዋል። ከግሬናዳ፣ ሄይቲ፣ ጀሜይካ ጋር የነበረውን ግንኙነት እንዲሁ ማደስ ተችሏል። ዘለግ ያለ ረጅም ዘመናት ያስቆጠረ ግንኙነት ያለን ነው ከጠቀስኳቸው ሀገሮች ጋር ያለን። እነኝንም ግንኙነቶች በአዲስ መልኩ ማደስ ተችሏል። ባርቤዶስ ከሀገራችን professional የሰው ኃይል ለመውሰድ ፍላጎት በማሳየቷ ከስራና ክህሎት ሚኒስቴር ጋር እንዲገናኙ ማድረግ ተችሏል። ከባርቤዶስ በተጨማሪ የግሬናዳ እና ሌሎች የማህበረሰቡ ሀገራት ከሀገራችን የሰው ኃይል የመውሰድ ፍላጎት ያላቸው መሆኑን በተደረጉት ዲፕሎማሲያዊ ውይይቶች መረዳት ችለናል። ከዚህ ጋር በተያያዘ ለካሪቢያን ማህበረሰብ አባላት በሻሸመኔ የተደረገው የተሳካ ጉብኝት ሀገራችን በታሪክ ለማህበረሰቡ አባላት ያደረገችውን አስተዋጽኦ ለመዘከር እንዲሁም የህዝብ ለህዝብ ግንኙነቱን መጠናከር ትልቅ አስተዋጽኦ እንደሚኖረው ይታመናል። ከዚህ ባለፈ በጉባኤው ተሳታፊ የነበሩ የካሪቢያን ማህበረሰብ ተወካዮች ለሀገራችን ያላቸውን አድናቆትና ድጋፍ የሰጡበት ሁነት ነበር። ጉባኤውን በስኬት ማጠናቀቃችን ሀገራችን በአፍሪካና በአፍሪካ ዲያስፖራ እንዲሁም የፓን አፍሪካዊ ሀሳብ ከማቀንቀን ባለፈ በተግባር ያስመሰከረችበት መድረክ ሆኖ የሚታወስ ያደርገዋል። ከዚህ ጋር ተያይዞ በጉባኤው በርካታ መሪዎች የሀገራችንን ፓን አፍሪካዊነት ታላቅነትና የድል ታሪክ በማንሳት ለሀገራችን መልካም ገጽታ እንዲጎላ አስተዋጽኦ አድርገዋል። በጉባኤው የተገኙ የካሪኮም ተወካዮች በሀገራችን ታላቁ ህዳሴ ግድብ ግንባታ መረጃ ያገኙበት እንዲሁም የባርቤዶስ ጠቅላይ ሚኒስትር በታላቁ ህዳሴ ግድብ ምርቃት በመገኘት ሀገራችን ሉዓላዊነቷን ለማስከበርና ራሷን ለማልማት በራሷ አቅም ሁለተኛውን የአድዋ ታሪክ ያስመዘገበችበት የኢትዮጵያ ሕዝብ ልቆ የታየበት ነው በማለት ጠንካራ ምስክርነት የሰጡበትና ለሀገራችን ያላቸውን ድጋፍ ያሳዩበት ወቅት ነበር። ኢትዮጵያ የጥቁር ሕዝቦች የነጻነት ቀንዲል እንደመሆኗና የፓን አፍሪካኒዝም አስተሳሰብ አራማጅ በመሆኗ የካሪቢያን ማህበረሰብና አፍሪካውያንን በአንድ ጉባኤ ማሰባሰቧ ይህን ጉባኤ ታሪካዊ ያደርገዋል። በዚህ ጉባኤ ሁለቱ ቀጣናዎች በሰላምና መረጋጋት ዙሪያ ላላቸው ትብብር ለማጠናከር፣ ፍትሐዊነት የጎደለው የዓለም ፋይናንስ ስርዓት እንዲሻሻል፣ የአየር ንብረት ለውጥ መፍትሄዎች ከቃል ወደ ተግባር እንዲለወጡና የጋራ ትብብራቸውን ለማሳየት ተስማምተዋል። ይህንን ሁነትም ኢትዮጵያ አዲሱን ገጽታዋን ለማስተዋወቅም እንዲሁ ተጠቅማበታለች። በርካታ የካሪቢያንና የአፍሪካ ጋዜጠኞች ለጉባኤው የመጡ ሲሆን የኢትዮጵያን አዳዲስ የልማት ስራዎች ሰፊ ትኩረት ሰጥተው ዘግበውታል። የአዲስ አበባ የኮሪደር ልማትና ወንዝ ዳር ልማት ከአየር ንብረት ለውጥ ከመከላከል ጋር ከመቋቋምና አረንጓዴና ንጹህ ከተማ ከመፍጠር እሳቤ ጋር ሰፊ እይታ በመስጠት ሲዘግቡት እንደነበር እንዲሁ መገንዘብ ችለናል። በአጠቃላይ ከላይ የዘረዘርኳቸውና የገለጽኳቸው ሁነቶች የኢትዮጵያን ሁለንተናዊ የዲፕሎማሲ ብቃትና ከፍታ ያረጋገጡ ነበር ማለት ይቻላል።
በቀጣይ ሳምንት ስለሚካሄደው የተመድ ጉባኤ አልፋለሁ። ኢትዮጵያ መስራች አባል የሆነችበት የተባበሩት መንግስታት ድርጅት 80ኛው ጠቅላላ ጉባኤ ይካሄዳል። የዘንድሮው ስብሰባ ጉባኤ ጭብጥ "Better Together: 80 Years and More for Peace, Development and Human Rights" በሚል መሪ ቃል የሚካሄድ ነው። ኢትዮጵያም በዚህ ጉባኤ ላይ ለባለብዙ ወገን ዲፕሎማሲ መገንባት ያደረገችው አስተዋጽኦን በማንሳት ንቁ ተሳትፎን በማድረግ የምታከብረው ይሆናል። ቀጣዩ ሳምንት ላይ የ high level week የሚባለው ነው የሚካሄደው። በዚህ ጉባኤ ኢትዮጵያ ብሔራዊ ጥቅሞቿን በሚያስጠብቁ ጉዳዮች ዝግጅት አድርጋ፣ ትኩረት አድርጋ ንቁ ተሳትፎ የምታደርግ ይሆናል። በአዲስ አበባ ከተካሄዱት የዓለም ስርዓተ ምግብ ጉባኤ፣ የአፍሪካ አየር ንብረት ጉባኤ እና የአፍሪካ ካሪቢያን ጉባኤ የተገኙ ውጤቶችን እንዲሁ ታካፍላለች። በአረንጓዴ አሻራ የምግብ ደህንነትን ለማረጋገጥ የተሰሩት ስራዎች፣ በታዳሽ ኃይል ዙሪያ ያከናወነቻቸውን ዋና ዋና ተግባራትና ቀጣይ ራዕይዋንም በጉባኤው ትኩረት ሰጥታ ታስተዋውቃለች። ከዋናው ጉባኤ ጎን ለጎን አጋርና ወዳጅ የሚያበራክቱ ተጓዳኝ የሁለትዮሽ ውይይቶችና ምክክሮችን እንዲሁ ለማድረግ ተዘጋጅታለች።